ስህተት ሰርተን የሆነ ነገር ውስጥ ነበር ባለማወቅ ሰው።
የተንቢ ያደረገችው ነገር እጅግ በጣም ዘግናኝ ነው። እንግዲህ እንዲለያዩ ከፍተኛ ጥረት አድርጋለች። እሱ ብቻ አይደለም፣ እንግዲህ በጣም ብዙ ነገሮችን ስታደርግ ነበረ። እጅ ከፍንጅ ይዘናታል ብሎ እንግዲህ አንዳንድ መረጃዎችን ተመልካች ልኮልናል። እንግዲህ በዚህ ጉዳይ ላይ በደንብ አድርገን እናወራለን። በተለይ ስለ ፍቅርና ስለ ፉፉ ጉዳይ ደግሞ እጅግ በጣም በሚገርም ሁኔታ በተለይ ከትላንትና ወዲያ ፉፉ እንደለቀቀው እጅግ በጣም እንግዲህ ማንጠብቀው ነገር ነግሮን ነበረ። ምንድን ነው መሀላቸውስ ያለው ነገር፣ አሁን ላይስ ምን ላይ ነው ያሉት፣ ወይም ደግሞ ምንድን ነው የተፈጠረ የሚለውን እንግዲህ በዚህ ቪዲዮ የምታዩ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ ከሰሞኑ በጣም ብዙ አነጋጋሪ social media ላይም እንግዲህ ያው ቲክቶክ እና በተለይ ዩቲዩብ ላይ እጅግ አነጋጋሪ የተባሉ ነገሮች ሲከሰቱ ነበረ። በተለይ እንግዲህ ያው ፉፉና ፍቅር መሀል እጅግ በጣም ትልቅ ጸብ እንደተነሳና በሱም የተነሳ እንግዲህ ትዳራቸው ወይም ደግሞ ከዚህ በፊት እንግዲህ ልጅ ወልዶ እንደነበሩ ያ ሁሉ ነገር እንግዲህ በመሀላቸው እያለ ለመለያየት እንደቻሉ አንዳንድ ነገሮችን ሰምተናል። እሱ ብቻ አይደለም፣ እንግዲህ የተንቢ የምትባልም አንዲት YouTuber በተለይ በጣም ብዙ አመት ሰርታለች በዩቲዩብ ላይ እጅግ መነጋገሪያ የሆነ ነገሮችን ስትናገር ነበረ። እሱ ብቻ አይደለም፣ እንግዲህ ያው ከዛ በፊትም ስታወራቸው የነበረ ነገር እንግዲህ እጅግ በጣም ብዙ ተመልካችን አስቆጥቷል። ምክንያቱም እንግዲህ እነሱን ከማስታረቅ ወይም ደግሞ እነሱ አንድ ላይ ከሚሆኑ የመረጠችው ነገር እጅግ በጣም በሚያሳዝን ሁኔታ እንዲለያዩና በጭራሽ አብሮ መሆን እንደሌለባቸው በተደጋጋሚ ስታወራ እንደነበረ ለመስማት ችለናል ማለት ነው። እሱ ብቻ አይደለም፣ እንግዲህ ፉፉም እንግዲህ በራሱ ሚዲያ እንግዲህ መጥቶ ያው ያለውን የተፈጠረውን ከዚህ በፊትም በጣም ብዙ ውሸት እንደዋሹ በዛ ላይ እንግዲህ ልጅ እንዳላቸውና መሀላቸው በተለይ ፍቅርና ፉፉ መሀል ልጅ እንዳለ የ1 ዓመት ከ6 ወር ሕፃን እንዳለችና ለእሷ ሲልም በጣም ብዙ ዋጋ እንደከፈለ በጣም ብዙ እንደተሰቃየ በዛ ላይም እንግዲህ በዩቲዩብ ስራ እንግዲህ ብዙ ነገሮችን እያጠፋ እንደነበረ ተጸጽቶ እንግዲህ ይቅርታ ጠይቋል። በጣም እያለቀሰ በጣም ተሰምቶት እንግዲህ በተለይ በአሁን ሰዓት ላይ አብዛኛው ሰው ማለት ይቻላል እነሱን ስለሚቃወም እንግዲህ በጣም በተደጋጋሚ ይቅርታ ሲጠይቅ ነበረ። እንግዲህ መሀላቸውስ ምንድን ነው የተፈጠረ የሚለውን ነገር ደግሞ በጣም ብዙ ሰዎች ስትጠይቁኝ ነበረ። በተለይ እንግዲህ በቴሌግራም በተለያዩ ሚዲያዎች እንግዲህ ስትጠይቁኝ እንደነበረ እናስታውሳለን። ምንድን ነው የተፈጠረው የሚለው እንግዲህ በዛሬው ዕለት እነግራችኋለሁ። በተለይ ፉፉና ፍቅር መሀል በጣም ብዙ ሰዎች እንግዲህ ያው አብሮ እንዳይሆኑ ከፍተኛ ጥረት ሲያደርጉ ነበረ። ከዚህ በፊት እንግዲህ ያው ፉፉ ላይ በተለይ የሚወራ ነገር ጥሩ አልነበረም። ከዚህ በፊት ያው እንደምታውቁት በተደጋጋሚ የሚወራው ነገር እሱን የማይወክል በተለይ እሱን የሚያሳዝን አይነት ነገሮች ነበሩ። እንግዲህ መሀላቸው ላይ የተፈጠረው ነገር ያው አሁን ላይ አብሮ እንዳልሆኑና በመሀላቸውም ትንሽ የሆነ አለመስማማት እንዳለ ሰምተናል ማለት ነው። ያንን ነገር ግን የሚያራግቡ ሰዎች አሉ። በተለይ እንግዲህ እንደ የተንቢ የምትባል አንዲት ሴት እንግዲህ በጣም በጣም በዩቲዩቡ ላይ ከፍተኛ ጥረት እያደረገች እንደነበረ አንዳንድ ሰዎችም ሲናገሩ ነበረ። በተለይ እንግዲህ ፉፉም ይህንን ነገር ነው በተለይ ሶስተኛ ሰዎች እንግዲህ ወይም ደግሞ ሶስተኛ ወገን መጥቶ ትዳራቸውን ይሄ ህይወታቸውን እንደበጠበጠ እነሱ እንደ ትዳርም አብሮ እየኖሩ እንደነበረ እና ብዙ ነገሮችን እያደረጉ እንደነበረ በዛ ምክንያት ደግሞ እንግዲህ ህይወቱን መምራት እንዳልቻለ እና በተለይ በአሁኑ ሰዓት እጅግ በጣም ከፍተኛ ሀዘን ውስጥ እንዳለ በተደጋጋሚ ሲያወራ ነበረ። እንግዲህ በጣም በሚገርማችሁ ሁኔታ በተለይ ፉፉና ፍቅር ብዙ ነገሮችን አብሮ አሳልፈዋል። በጣም ብዙ መቸገር፣ በጣም ብዙ መሰቃየትን አሳልፈው እንግዲህ እዚህ ደረጃ ደርሶ ነበሩ። እንግዲህ የደበቁት ነገር አንደኛ ያው ልጅ እንዳላቸው መናገር ነበረባቸው። በተለይ እንግዲህ ሚዲያው ላይ መናገር እንደነበረባቸው ብዙ ሰዎችም አንስቶ ነበሩ። እንግዲህ ያው እንደ ጥፋትም ከሆነ ካልተናገሩም ወይም ደግሞ የራሳቸው ህይወትም ስለሆነ እንግዲህ ሰው ማስገደድም ስለማይችል በዛ ሁኔታ።
ሆኖ መናገርም ፍላጎትም እንደሌላቸው ተናግሮ ነበሩ። ከዚህ በፊት እንግዲህ ፉፉ በተናገረው ነገር አብዛኛው ሰው አዝኗል። በተለይ እንግዲህ እያሳለፈው ያለው ነገር ደግሞ እጅግ በጣም ከባድ ነው። በዚህ ሰዓት እንግዲህ ያው ዩቲዩቡም ያው እየሰሩበትም አይደለም። ያው እንደምታውቁት እንግዲህ ፍቅርም ከጠፋች almost አሁን 21ኛ ቀኗ ነው፣ ወደ 22ኛ ቀን እየደረሰ ነው። ምክንያቱም እንግዲህ almost አንድ ወር ሊሆን ነው። ፍቅርም ከዩቲዩብ ላይ ጠፍታለች። አንዳንድ ወሬዎች በተለይ የትንቢ የምታወራው ዩቲዩብ ቻናሏን እንደሸጠች፣ በዛ ላይ ደግሞ ዩቲዩብ ላይ ስትሰራ የነበረው ነገር መጥፎ ነገሮች እንደነበሩ በተደጋጋሚ ስታወራ ነበረ። አብዛኛው ሰውም አልተቀበለም። ምክንያቱም እንግዲህ ፍቅርን የምናውቃት እኛ በጥሩ ባህሪዋ፣ በተለይ ከሰው ጋር መግባባቷን፣ በጣም ሳቂጣ መሆኗን፣ በተለይ እጅግ በጣም ደግሞ ሰውን የምታዝናና ተመልካችንም መያዝ የምትችል አይነት ሴት ስለሆነች አብዛኛው ሰው እንደዚህ አይነት መጥፎ ሴት ናት ብሎ ለመውሰድም ይከብደዋል። እንግዲህ ዩቲዩብ ቻናሉም ሽጣ ከሆነ ያው ያለችበት ሁኔታ ከባድ ቢሆን ነው እንጂ ከምትወደው በተለይ ይሄ ቪዲዮ ከመስራት ከምትወደው ነገር ላይ ተለይታ ትኖራለች ብዬ አላስብም። እንግዲህ ምንድነው እጅግ በጣም ያሳዝናል የተፈጠረው። በተለይ እንግዲህ ፉፉ ሁሉንም ነገር ተናግሯል። የቻለውን ያክል ለማስረዳት ሞክሯል። በጣም ብዙ ሰዎችም ፉፉን ደግፈዋል። ፍቅርም ወደ ዩቲዩብ እንድትመለስ ከፍተኛ ጥረት እያደረጉ ነው ያሉት። እንግዲህ በጣም እርግጠኛ የምንሆነው ነገር ወደ ዩቲዩብ ትመለሳለች ፍቅር። ምክንያቱም እንግዲህ ያው እንደምታውቁት በጣም ብዙ ሰዎች አክብሯት እንግዲህ እስከ ዛሬ ድረስ ከእሷ ጋራ ሆኗል። እሱ ብቻ አይደለም፣ በጣም እየጠየቋትም ነው ወደ ዩቲዩብም እንድትመለስ በጣም ፍላጎት ስላላቸው እንግዲህ በጣም ብዙ ሰዎች ወደ ዩቲዩብ መመለሷ የማይቀር ነገር ነው። ግን ምንድነው ፉፉና ፍቅር መሀል የተፈጠረው ነገር እንዲባባስ በተለይ ከፍተኛ ድርሻ የወሰደች ተብላ የምትጠራ የትንቢ እንደሆነችና እቺ ልጅ እንግዲህ በጣም በተደጋጋሚ በየቀኑ በጣም ብዙ ቪዲዮችን እየለቀቀች በተደጋጋሚ ስለነ ፍቅርና ስለ ፉፉ ስታነሳ እንደነበረ፣ በዛ ላይ ደግሞ እንግዲህ እንዲታረቁ ሳይሆን እንዲለያዩ ወይም ደግሞ ተስማምቶ በአንድ ላይ እንዳይኖሩ እያደረገች እንደሆነ ተመልካች እንግዲህ በጣም በብዛት ሲያወራ እንደነበረ ለማግኘት ችለናል ማለት ነው። ፉፉም እንግዲህ ከዚህ ስሜት ውስጥ ለመውጣት ከፍተኛ ጥረት እያደረገ ነው። ፍቅር ጋራ ያለውንም እንግዲህ ነገሮች ለመፍታት በጣም በተደጋጋሚ ፍቅርን እያገኛት እያዋራት እንደሆነና ግን በጣም ከአቅሙ በላይ እንደሆነ፣ በተለይ audience ኡ የሚፈጥረው ነገር እንግዲህ ያው አብዛኛው ተመልካቹ የሚፈጥረው ነገር እሷንም እያሳሰባት እንደሆነ፣ ያለው ነገርም ጥሩ እንዳልሆነ፣ በተለይ መሀላቸው የተፈጠረው ሶስተኛ ሰው ሲገባ ደግሞ እጅግ በጣም አሳሳቢ እንደሆነበት በተደጋጋሚ እያወራ ነው የሚገኘው። እንግዲህ ነገራቸውንም ለመፍታት በጣም ብዙ ሰዎችንም እንግዲህ እያማከሩ ነው። በተለይ እንግዲህ እነሱን በጣም ሲደግፉ የነበሩት እንደምናስታውሰው በተለይ አብርሽና ሩታ በጣም ትልቅ ሚና አላቸው። ከነሱ ጋራ በጣም ብዙ ቪዲዮዎችን ሲሰሩ እንደነበረ እናስታውሳለን። በተለይ እንግዲህ አብርሽ እጅግ በጣም ብዙ ነገሮችን ከእሷ ጋራ በተለይ ከፍቅር ጋራ ብዙ ነገሮችን አሳልፏል። እንግዲህ ምንድነው አብርሽ ይህንን ነገር ጣልቃ ገብቶ ወይም ደግሞ መሀላቸው የተፈጠረውን ነገር እንዲፈቱ ካደረገ በእርግጠኝነት ወደ ፍቅራቸው ይመለሳሉ። ያንን ነገር ላይ ደግሞ እንግዲህ ከፍተኛ ጥረት ማድረግ አለባቸው። በተለይና አብርሽ ያለባቸው ጫናም እንዳለ ሆኖ ግን እነዚህ ልጆች መሀላቸው ልጅም ስላለ መለያየትም ስለማይኖርባቸው እጅግ በጣም ከፍተኛ ጥረት ማድረግ አለበት ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች፣ አብዛኞቻችሁ ስትጠይቁ የነበረው በተለይ እንግዲህ ስለ ፍቅር ጉዳይ በአሁን ሰዓት ላይ ፍቅር በጣም ሰላማዊ እንደሆነች እና ግን በመሀላቸው በተለይ በፍቅርና በፉፉ መሀል የተፈጠረው ነገር ሶስተኛ ሰው ወይም ደግሞ ሶስተኛ ወገን እንግዲህ የፈጠረው ነገር ነው። በተለይ audience ኦች የሚፈጥሩት ነገር ደግሞ ከፍተኛ ጥረት እያደረጉ እንደሆነ፣ አንዳንድ YouTuber ኦችም እንደዛው እንዲለያዩ ከፍተኛ ጥረት እያደረጉ ስለነበረ በዛ ምክንያት ነው እነሱም እንግዲህ ቪዲዮ መስራትም አቁሞ ወደ ራሳቸው ለመመለስም ከፍተኛ ጥረት እያደረጉ ነው። በአሁኑ ሰዓት እንግዲህ በቅርቡ አንድ ቪዲዮም እንደሚለቁ ሰምተናል። ስለዚህ ወደ ህይወታቸው ከተመለሱ አብዛኛው ሰው ደስተኛ እንደሚሆን እርግጠኛ ነን። እንግዲህ ውድ የቻናሌ ቤተሰቦች፣ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ ያው እንደተለመደው ቪዲዮአችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።